السلام عليكم ورحمة الله وبركاته። ውድና የተከበራችሁ የውድ YouTube channel ተከታታይ እህት ወንድሞቼ፣ በያላችሁበት የአላህ እዝነትና ረህመት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ አድርጉኝ። እንግዲህ ረስቸው ነበር፣ ይሄንን subscribe አድርጉኝ። ደግሞ ዛሬ ትዝ ብሎኛል ማለት ነው። በቃ ስለከፋኝ ነው። Subscribe አድርጉኝና ቻናሌ ይደግልኝ ማለት ነው። ሰምታችኋል። ምን ልላችሁ ነበረ እንግዲህ በሰሞኑ እንደምታውቁት በሳውዲ አረቢያ ነፋ እንትኑ ምንድነው አየሩ ቀዝቃዛማ ነው እና ያንን ተከትሎ ይመስለኛል የኮሮና ቫይረስ ስርጭቱ እየጨመረ ነው። ደህና ጠፋ ብሎ ነበር በመካከል እኛም ተዘናግተን ነበር እና ውዴቶቼ አትዘናጉ ማለት ነው። እኛ የመዳም ቅመሞች እንግዲህ ያው መቼስ አላህ ካልጠበቀን በስተቀር አንድንም እና ተጠንቀቁ ማለት ነው። እኔ ዛሬ ምን ገጠመኝ መሰላችሁ? ሀቂቃ እዚህ የምሰራበት ቦታ 12 ሰዎች ተይዘዋል ማለት ነው። 12 ስላችሁ ከአንድ ቪላ ቤት ነው፣ ከአንድ ቤት ማለት ነው። እና እንደዚህ የሴትዮ ልጆች ከነ ልጆቻቸው ምናምን ምን መሰላችሁ ውሎዬን እንኳን ያው እንደ የኛ የሰራተኛ ነፍስ ማለት ነው እንደምንም ስለምትቆጠር አልከፋኝም ነበረ። ወደ ማለታ ላይ ግን የከፋኝን ነግራችኋለሁ ኢንሻአላህ። ምን መሰላችሁ ለዚህ ቤት አዲስ አይደለም በነገራችን ላይ፣ ኮሮና ከዚህም በፊት መጥቷል። እንደውም በጣም አስፈሪ በሆነበት ሰዓት 2 አመት ሊሆነን ነው፣ ረመዳን የሚመጣ 2 አመት ይሆናል። የበፊተኛው እንትን ጊዜ መጥቶ ነበረ የሚያስጨንቅበት ሰዓት ላይ ማለት ነው። እና የዛን ጊዜ ሲመጣ ረመዳን ተዘጋግቷል ነበር መንገዱ። ልጆቿ ጅዳ ስለሆኑ አልመጡም ነበር ወደ መካና መንገዱ ዝግ ስለሆነ ባልና ሚስት ብቻ እና ሹፌሩ ነበሩ የተያዙት። ከዛ መካከል እኔ አልተያዝኩም ነበረ። አልሐምዱሊላህ በጣም ቁጥጥር ያደርጉልኝ ነበር የዛን ጊዜ ቤት ሳጸዳ ምናምን እነሱ ወደ class ሲገቡ ወይንም ደግሞ እነሱ በቃ ኩሽና ሲገቡ ራሱ እኔ የምመገብበት እቃ ለብቻ እነሱ የሚመገቡበት ለሚሰሩት ለብቻ ነበረ እና ያኔ ምንም አልመሰለኝ ነበር። ዛሬ ግን በጣም ነው የከፋኝ ማለት ነው። ሀቂቃ የኛ የሰራተኛ ነፍስ ምንም አትመስላቸውም። በቃ የእነሱ ነፍስ ብቻ ናት ውድ ማለት ነው። ለምን እንደው ታውቃላችሁ? ውሏችንን ያው ሁሉም እንደታመሙ ይታወቃል። ግማሹ ተመርምረው ያው እንዳለባቸው ተነግሯቸዋል። ግማሹ ደግሞ ያው እንደነሱ ያለ በሽታ ስላመማቸው አለብን ብለው ራሳቸውን አሳምነውታል። የቀረሁት እኔ ብቻ ነበርኩ ማለት ነው። እና እኔን ይሄን አንጭልኝ ይሉኛል፣ ይሄን ውሰጅ ይሉኛል። ኩሽና ሲገቡ እንዳለ ግር ብለው ሁሉም ይገባሉ። በቃ እዛ ውስጥ እንግዲህ መተናፈሻ ፉርሳ የለም እና ቦታ የለም። በቃ ጭንቅንቅ ነው የምለው ማለት ነው። እና ያው እኔ ባልናገርም ውስጤ በቃ ይረበሻል። እነሱ ደግሞ በዛ ላይ ከማማ ምናምን ነገር አይለብሱም። እኔን ልበሽ ይሉኛል። እኔ ደግሞ ለበስኩትም አልለበስኩትም አፋይዳ ለምን በቃ በጣም ይቀርቡኛል። እንደዚህ እቃ ማጥብበት ቦታ ምናምን ይመጣሉና መጨረሻ ላይ ምን ሆነ መሰላችሁ? ከ13ቱ ተመርምረው አንደኛው እንደሌለበት ታወቀ ማለት ነው። እና እንደሌለበት ሲታወቅ በጣም በቃ ለየት ያለ በቃ እሱ ደህና ነው፣ ፈቀቅ አድርጉት እቃውን በቃ ለሱ ይለይለት ምናምን ሲሉ እንዲህ እኔ ታዲያ ሰራተኛ ስሆን መችስ ነፍስ አለ ሀቂቃ። አሁን ላይ ያው አበሻ ቤት እንደማልሄድ ያውቃሉ እንጂ ሰራተኛም ብሆን እኮ እኔን ላለማስያዝ እነሱ መጠንቀቅም ነበረባቸው። በቃ ምንም ብር ፈላጊ ብሆን እንደዚህ ማድረግ እኔ እንጃ የዘንድሮ ብቻ አላቅም። ሀቂቃ በየቦታው ነው የኛ ነፍስ የረከሰችው ማለት ነው። እና በጣም ተሰማኝ። የለበትም የተባለው ሰውዬ እንትን ሲባል በቃ ቦታውን አቅሚለት እንደውም ተባልኩ ማለት ነው። ቦታውን አቅሚለት እዛ ቦታ በክኪ ምናምን እንደገና የሀማም የሚረጭ ነገር አዘጋጅለት በቃ አለ አይደለ ለየት ያለ እንትን ተደረገለት። እኔን ግን እንደው ምን ሆነሻል፣ ያምሻል ወይ ምን ስሜት አለሽ እንኳን ብለው አልጠየቁኝም። እና በጣም ተሰማኝ። ሀበሻ ቤት ደግሞ መሄድ አይቻልም። ብሄድም በነገራችን ላይ አሁን ላይ ቤት የለኝም እና አንድ class እንኳን ለብቻ ብትኖረኝ ማለት ነው ቁልፍ አድርጌ ተቀምጬ ያው አበሾችንም እንዳልበክል ቢኖርብኝ እንኳን አሳልፌው ቀኑን ስራ እንትንል ነበር ማለት ነው። እና በጣም ከፍቶኛል ሀቂቃ።
በዛ ላይ አረቦች እኔ እንጃ የሀገራችንንም ጸብ ሲያዩ፣ የዚህንም የእስር ቤቱን ሁኔታ ሲያዩ በቃ ትተውናል እኛን። እንደው እኮ እንደ በቃ የእኛ ነፍስ አትመስላቸውም። እና ምላችሁ ነው ውዴቶቼ፣ እስኪ ተጠንቀቁ። አሁን ላይ ብዙ እየበዛ ነው። እንደውም የኛ ቤት ምስጦ ሰፊ ይመስል ማለት ነው። የታመሙት ሁሉ በቃ እዚሁ እየመጡ እየተደረቡ ነው። ሁሉም እነዚህ የዚህ ቤት ነዋሪዎች አልነበሩም፣ ልጆቿ ናቸው። ባልና ሚስት ተውጭ እስከ ልጆቻቸው መጥተው ነው ማለት ነው። አንዳንድ class ይዘው ቁጭ ብለው ግን በቃ ሲዋኙ ነው የሚውሉት። መጥበ በቃ ይሄ የታማሚ ቤት ሆነ አይደለም፣ ሳላነሽ መጥበህነሽ በቃ መዝናኛ ነው ያገኙት ቤቱን እንደውም ማለት ነው። ሲያማቸው አመማቸው ቦታ ይወድቃሉ፣ ሲነሱ ይነሳሉ። በቃ ነይ ይሄን አንሺ ይባላለሁ፣ ነይ ይሄን አድርግ ይባላለሁ። እኔ እንደውም ሲያስቡኝ ዶክተር መሰልኳቸው መሰለኝ ማለት ነው። እኔ እንጃ። እና እስኪ በተቻላችሁ መቼም ተጠንቀቁ ማለት ነው። እሱ በጥንቃቄ የሚሆን ነገር የለም። አሁን እኔ ምን ልጠንቀቅ ብል ወላሂ ምንም አልጠነቀቅም። ምንም በቃ አብሬያቸው ነኝ። ስራ የምታዘዛለሁ በቃ አብሬ እንደ አይድ ነገር እንደምን ጊዜውም ነው የምኖረው። ያው እስካሁን ድረስ እንግዲህ ሲጨንቀኝም ነው መሰለኝ ሰውነት የሚሞቀ ይመስለኛል። እንደዚህ በቃ ጉሮሮ የሚከረከረኝ ነገር ይመስለኛል። አይታወቅም፣ ላይኖርብኝም ሊኖርብኝም ይችላል። ለምን ከዚህም በፊት የዛኛው የተያዙ ጊዜ እነሱ እንደዚህ ነበር የሚመስለኝ ማለት ነው። በቃ ይጨንቀኛል። ሌሊት ላይ እንደውም ተኝቼ ሁለት ሙከዳ አድርጌ እተኛለሁ ማለት ነው። የዛሬ የሚመጣው ረመዳን 2 አመት ይሆነዋል ይሄ ነገር ከተፈጠረ። እና ስተኛ ታች ስወርድ እስትንፋሴ ያጠረኝ ይመስለኛል። ሰውነቴ በቃ እሳት የሆነ ይመስለኛል። ራሴን በራሴ ስዳብሰው በቃ ግው ብሎ የነደደ ነገር ነው የሚመስለኝ እና ደንግጬ ተነስቼ ቁጭ ብዬ በቃ ሻወር ወስጄ እንደገና የምተኛበት ጊዜ ነበረ ባለፈው ራሱ ማለት ነው። አሁን ደግሞ ወረሩኝ ወረሩኝ። እኔ እንጃ ንብ ነው የመሰሉት እኮ በዙሪያዬ በቃ እኔ ብቻ እዚህ ቤት እኔ እንጃ ብቻ እንግዲህ አላህ ኸይሩን ይሻልኝ ማለት ነው። እና የኛ ነፍስ እንደው መቼ ነው እንደው ክብር ያላት የኛ የሰራተኞች የኛ የስደተኞች? ኧረ አላህ እንደው ወደ ማን እንጩህ? አብይ አህመድ ሲልከን ምን አብይ አህመድ ነው ነገሩን። የአብይ አህመድ ጊዜ አይደለም የመጣሁትኝ፣ የዛኛው ማን እንደሚባል አላውቅም። ፓስፖርት ሰጥቶ አውቋል ስደት እንደምንመጣ እዚሁ እንደምንቀር አውቆ ነበር የላከን ማለት ነው። አሁን ላይ ግን ምንም እንደማያውቁን በቃ ጣል አድርገው ዝም አሉን። እስር ቤት ያሉት እንዳለ እዛው ብቻቸውን ይሰቃያሉ። አለ ቤተሰብ፣ አለ ምግብ፣ አለ ውሃ ራብ ይሞታሉ። በባህር ደግሞ ተመልሰውም የሚመጡ አሉ። እኛም ለነገሩ እናበዛዋለን። ቢሆንም ግን መንግስቱም ትውት አደረገን። እንደው ምንድነው መፍትሄው ትላላችሁ? እንደው እስኪ በያለንበት እንጩህ እና ለእኔም ዱአ አድርጉልኝ። ሀቂቃ በጣም ጨንቆኛል። ይሄ አበሻ ቤት ተሄዶ የማይታረፍ ነገር፣ ማንም የማይወዳችሁ በዚህን ሰዓት። ለነገሩ አበሾችም እኮ አይወዱንም ሳ በሄድም የባለፈው የዛሬ አስታውሳለሁኝ ሰዎች የለቋቸው ምናምን ሀተለቋቸው 3 ሳምንት ቆይቼ ነው መሰለኝ ወደ ቤቴ ሄጄ ማለት ነው። ሰምተዋል። የዚያን ጊዜ ደግሞ በጣም ይከበር ነበርና ኮሮና የእኔ ሰዎች እንደተያዙ ተሰምቶ ቤት ኢጃዛ ሄድኩኝ። ሰዎቹ ለቋቸው ከሰው ጋር ተቀላቅለው 3 ሳምንት ቆይቼ ማለት ነው። 21 ቀን አሳልፌ ሲሄድ አንደኛዋ እህታችን በሩን ክፍት ታደርግና አይታይ ትመለሳለች። ከዛ በሩን አሁንም ክፍት ወደ ኩሽና መሄድ ፈልጋ እኔ ሳላ ተቀምጬ ማለት ነው። እና የዛን ጊዜ በተለይ በጣም ይፈራ ነበረ። አሁን ላይ የሚያው አበሻው ብፈሩ አሁን ብመጣ እርግጠኛ ነኝ አሁን አበሻ ቤት ብሄድ እንደው በሩቁ ነው የሚሸሹኝና እስኪ ዱአ አድርጉልኝ እዚሁ ሁኜ እንዳይዘኝ፣ ከያዘኝም ደግሞ ቀለል እንዳደርግልኝ። አይዘኝም ብዬ አላስብም። እዚህ ሁላ ሰው ውስጥ እንደዚህ ተቀምጬ አይዘኝም ብዬ አልጠራጠርም። ለአኑ ማሻአላህ 12 ሰው እኮ ነው አሁን አንድ ቤት ያሉ ማለት ነው። ስንት class ውስጥ መስላችሁ? አራት class ውስጥ። በነገራችን ላይ እኔ እንኳን ታች ነው የምኖረው። ቢሆንም ግን በቃ ስራዬ ላይ ነው እነሱ ጋር ልብስ አጥቤ ተኩሼ ምንም ብዬ እስከምወርድ ኩሽና ምግብ ተሰርቶ በቃ እነሱ ጋር መጋፋት ነው ማለት ነው። እና ዱአ አድርጉልኝ። ከያዘኝም ቀለል እንዲያደርግልኝ ካልያዘኝም አልሐምዱሊላህ ደስ ይለኛል። አረቦቹም ደግሞ በጣም ስሜታችንን ይጎዱታል። ሀቂቃ እንደዚህ እኔ በጣም ነው የከፋኝ። እኔን እንዴት ሆንሽ ስሜቱ አለሽ ወይ እንኳን ሳልባል እንደዚህ አንድ ሰው ተርፏል ሲባል ከ13ቱ ውስጥ አንድ ሰው ተርፏል ሲባል በቃ እሱን ያላቸው ክብርና እሱ እንዳይያዝባቸው ያደረጉት ዝግጅትና ማዕቀብ በጣም ነው የተሰማኝ። የኔ ነፍስ ምንድናት ብዬ በቃ እንጃ። እሱ እንኳን እንደነሱ ቢሆን አይሰማኝም ነበር፣ እንደዚሁ እንደተወኝ ይቀር ነበር። ግን ይሄ ጊዜ ያልፍ ይሆን እንደው አልፎ እናወራው ይሆን ብቻ አላቅም። እና በቃ መልካም ሆኑልኝ፣ አላህ ይጠብቃችሁ። በያለንበት ስደተኞችን አላህ ይጠብቀን፣ እስረኞችንም አላህ ለሀገራቸው ያብቃቸው፣ ሀገራችንንም ሰላም ያደርግልን እላችኋለሁኝ። የቻናሌ ቤተሰቦች like እና subscribe ማድረጋችሁን አትርሱ። አሳድጉ። በቃ የመዳም ስራ እንዲላቀቅ ማለት ነው። ሰምታችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።